أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفسه። ومن يضلل الله አላህ ያጠመመውን ሰው فما له من ولي ለሱ አንድም ወዳጅ ወይም ረዳት የለውም። من بعده ታላህ በኋላ ለሱ ቀጥተኛውን መንገድ ለመስጠት፣ ሂዳያ ለመስጠት ታላህ ውጭ ሌላ ማንም የለውም። እሱ ታጠመመው ማለት ነው። ያው እሱኑ ይማጸን፣ አጥፍቻለሁ ብሎ ተሳስቻለሁ ብሎ ወደ እሱ ተዋድቆ ከሱ ይፈልገው እንጂ ከሱ ውጭ ታለ አካል ተየትም አያገኘው። وترى الظالمين ነፍሳቸውን በሽርክ በወንጀል የበደሉትን ሰዎች ታያለህ ይላል። لما رأوا العذاب ቅጣትን ባዩ ጊዜ يقولون የሚሉ ሲሆኑ ታያለህ። هل إلى مرد من سبيل እንደው ወደ ዱንያ መመለሻ መንገድ ያለን እያሉ ሲጠይቁ ታያለህ። ጨንቋቸው መከራው ከቧቸው ማምለጫ መሸሻ አጥተው እዚህ ዱንያ ተመልሰው አስተካክለው መሄድን ይሻሉ ይፈልጋሉ። እና هل إلى مرد ይላሉ። ወደ መመለሻ ወደ ዱንያ መመለሻ من سبيل መንገድ የለም ብለው ሲናገሩ ታያለህ ይላል። እንግዲህ ያ ተመሆኑ በስተፊት ዛሬ ራሳችንን ተመበደል ወይም ደግሞ ሌላውን ፍጡሩን ተመበደል መቆጠብና የበደልነው ያጠፋነው ታለን መቶበት ንስሐ መግባት የግድ ነው እንጂ እዛ መመለሻ መንገድ ያለ ወይ ብሎ ቢጠየቅ የለም ነው። ومن ورائهم برزخ إلى يوم يبعثون ነው የሚባሉት። كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون መልሱ ይሄ ነው የሚሆነው። وتراهم እነዚህን ነፍሳቸውን በሽርክ የበደሉትን ሰዎች ታያቸዋለህ። يعرضون عليها በእሳት ላይ ሲቀረቡ ታያቸዋለህ ይላል። خاشعين የፈሩ ነው። من الذل ከውርደት የተነሳ ፈርተው ተንቀጥቅጠው ታያቸዋለህ። መፍሪያው ጊዜ ዱንያ ነበር። እዛ ቢፈሩት አያዲናቸው፣ አያስጥላቸው። ጊዜው አልፏል። ينظرون የሚመለከቱ የሚያስተውሉ ሆነው من طرف خفي በመስረቅ የሆነ እይታ ድብቅ በሆነ አመለካከት አለ አይደለ? ሰረቅ እያለ ከምታየው ቀጥታ የማታየው የመስረቅ የሆነን እይታ ሲመለከቱ ታያለህ። ጨንቋቸው ጠቧቸው ፊት ለፊት ለማየት የማይችሉት ነው። ሰረቅ እያደረጉ አንገታቸውን አቀርቅረው ተዋርደው ነው የምታያቸው የዛን ጊዜ ይላል። ወቃለ አለዚነ አመኑ እነዛም ያመኑት ሰዎች በዛን ሰዓት ይላሉ አለ ይላሉ። እነዚህ ነፍሳቸውን የበደሉት ሰዎች እሳት ላይ ተቀርበው እንዲህ ተዋርደው ተጨንቀው ሲያዩ ኢነል ኻሲሪነ ይላሉ። ከሳሪዎች የሚባሉት አለዚነ ኸሲሩ አንፉሰሁም እነዛ ብቻ ናቸው ራሳቸውን ያከሰሩ፣ ወአህሊህም ቤተሰቦቻቸውን የሚያከሰሩ፣ የውመል ቂያመቲ በመጨረሻው ዓለም በዚች ዓለም ቢተክሊድህም ፊ ናር ወዓደሚ ውሱሉህም ኢለል ሑሪ ልሙዓደቲ ለሁም ፊል ጀና ለው አመኑ ቢያምኑ ኑሮ ጀነት ገብተው የጀነትን ኒዕማ አግኝተው ወደ ሑረል ዒን መድረስም በማጣታቸው እዚህ ጀሃነም ውስጥ በመዘውተራቸው ነፍሱን ያከሰረ ማለት ራሱን ያከሰረ ነው። ከሳሪ ከዚህ ውጭ የለም ነው። ምክንያቱም የዱንያ ኪሳራ ምንም ቢከስር በተለያዩ ስራዎች ቀያይሮ እድል መሞከር ይቻላል፣ እንደምታውቁት ነጋዴዎች ማለት ነው። ያ ሁሉ ቢቀር አገር ለቆ ሌላ ቦታ ሸቅሎም እንደዚሁ ለኑሮው መግፊያ መንገዶችን አያጣም። እንዲያ ቢቀር ቤተሰብ ጋር ጠጋ ብሎም ሊያሳልፈው ይችላል። ያ ሁሉ ቢያጣ ለምኖ እንኳ ይኖራል ዱንያ ላይ ማለት ነው። የአኼራ ኪሳራ ግን ይሄ ሁሉ አማራጭ አይኖርም ጭራሽ አበቃ። የዘላለም ራሱን ለእሳት አድርጎ የተዘጋጁለትን የጀነት ኒዕማዎችን አጥቶ ከስሮ ነው የሚቀረው እያሉ። ስለዚህ ይሄ ጊዜ ታይመጣ በፊት ዛሬ ዱንያ ላይ ካለን ማስተካከል ነው። ራሳችንን በሽርክ፣ በኩፍር፣ በኒፋቅ፣ በወንጀል ተመበደል ራሳችንን ማራቅ መጠበቅ አለብን። ሌላውንም ደግሞ ጉልበት አገኘሁ፣ ምላስ አለኝ፣ ስልጣን አለኝ፣ መሳሪያ አለኝ፣ ሰራዊት አለኝ ብሎ ተመበደል መቆጠብ ነው። እዚህ ኪሳራ ላይ ላለመውደቅ። የመጨረሻ ምንድን ነው የሚባለው? አላ ነቃበሉ ይላል። ኢነ ዛሊሚን ነፍሳቸውን የበደሉ አካሎች ፊ ዓዛብን ሙቂም ዘውታሪ በሆነ ቅጣት ውስጥ ነው የሚሆኑት። ቅጣቱ አይቋረጥ፣ እነሱ አይሞቱ። በጣም አደጋ ነው። ቅጣቱም ሁልጊዜ ነው፣ እነሱም የሁልጊዜ የዘላለም ነዋሪ ናቸው። ያው እየተቀጡ መኖር ነው። لا يخفف عنهم من عذابها ولا هم ينصرون። ቅጣቱ አይቀለልላቸው፣ የሚረዳቸው የለ። እንደ ሞት የሚጠላ የለም። يا مالك ليقض علينا ብለዋል ባለፈው። ይፍረድልን እንሙት። قال إنكم ماكثون። መልሱ ምንድን ነው የሚሆነው? ዘውታሪ ናችሁ፣ መሞት የለም ይባላሉ። መውጣት አይደለም የሚታሰበው፣ መሞት ባገኘን ተብሎ ነው የሚታሰበው። لا يقضى عليهم فيموتوا وما كان لهم من أولياء። ለእነሱም ነፍሳቸውን በሽርክ ለበደሉ ሰዎች አንድም ረዳት የላቸውም ይላል። من أولياء ينصرونهم من دون الله፣ ታላህ ውጭ የሚረዷቸው ረዳቶች የሏቸውም ይላል። እንደው ምን ዱንያ ላይ ሰራዊት ቢኖረው፣ መሳሪያ ቢኖረው፣ ጉልበት ቢኖረው ማንም አይረዳውም። هلك عني سلطانيه ما أغنى عني ماليه፣ هلك عني سلطانيه፣ ገንዘብ ያልጠቀመኝም ስልጣኔም አበቃለት፣ ሊረዳኝ አልቻለም ነው የሚለው በዛን ሰዓት። ومن يضلل الله አላሁንም አላህ ያጠመመውን فما له من سبيل፣ ወደ እውነታው መንገድ ለመሄድ መንገድ የለውም አለ። ሁሉ ነገር ይዘጋበታል። እውነትን ሲሰማ ይመረዋል፣ ውሸትን ሲሰማ ይጣፍጠዋል። ነገሩ የተገልብጠውበታል። ባልሆነ ነገር አቅል በማይቀበለው ልብ ብሎ ቢያስተውለው በሚያሳፍረው ነገር ሲያምን ታገኘዋለህ። ልብ ብሎ ቢያስበው የሚያሳፍረው የሆነ ነገር ማለት ነው። እንግዲህ ከእስልምና ውጭ ያሉ እምነቶችን ስትመለከቷቸው በእውነቱ እዚህ ሆነ ስታየው በጣም ያሳፍራሉ። ለእነሱ አንተ ታፍራለህ። ለእነሱ አንተ ውስጥህ ይሸማቀቃል። እዚሁም ሙስሊሙ ውስጥ ሆኖ በእስላም ስም ተሸፍኖ የሚያደርጉትን ወጣ ያለ ከእስልምና የሚያደርጉትን ነገር ስታይ እነሱ ያቆሙትን ምሰሶ አዎ እንስሳዊ እንዲጠብቁልን ብለው እኮ ስር ያደርጋሉ። የሚገርም እኮ እነሱ ናቸው እኮ ምሰሶውን ያቆሙት። ከዛም አልፎ ተርፎ እሳት ላይ የሚጣደውን ጀበና የአባቴ ጀበና ጠብቂ፣ የእናቴ ጀበና ጠብቂ የማይል አለ ብላችሁ ነው። በገጠር በተለይም ረከቦቱ ጠብቀኝ፣ ረከቦቱ ተገዝቶ ተጠርቦ እኮ ነው ያ ሼክ በጣም ያጅባል። የአባቴ ግገን ይላል፣ የእናቴ ግገን ይላል። የሚያሳፍር እኮ ነው ሲያስቡት ማለት ነው። ለምንድን ነው አላህ ያጠመመው ሰው እውነትን የማገኘው መንገድ ተዘግቶ አብቅቷል። በቃ የሚጣፍጠው ውሸቱ ነው፣ የሚመረው እውነቱ ነው። በጣም አለመታደል። አላህ ይጠብቀን። አላህ ምን አለ ጀለ ወዐላ እስተጂቡ ሊረቢኩም ይላል። ጌታችሁን እሺ በሉ፣ ትእዛዙን ተቀበሉ። አጂቡሁ ቢተውሒድ ወልዒባዳ፣ እሱን አንድ አድርጎ በመገዛት እሺ ብላችሁ ተቀበሉ። ልቅስ ነው የእውነት በሩ፣ እውነት የማገኛ ምንጩ የት ነው ከተባለ ተውሂድ ነው የመጀመሪያው። ላኢላሃ ኢለላህ ብለህ ታላህ ውጭ የሚመለኩ ነገሮችን ጣል አድርገህ እሱን ብቻ ማምለክ ስትጀምር ነው ጭላንጭሉ የሚከፈትልህ፣ የሂዳያው መንገድ የእውነቱ መንገድ የሚታይ። አለዛ አይኑ ታውሯል፣ የውስጥ አይን የሚባለው ማለት ነው። لا تعمى الأبصار ولكن تعمى القلوب التي في الصدور ነውና እና استجيبوا لربكم من قبل أن يأتي يوم ይላል። ቀን ሳይመጣ በፊት አንድ ከባድ ቀን አለ፣ ቂያም ቀን የሚባል። لا مرد له፣ ተመጣ ደግሞ መመለስ የሌለ የሆነ፣ መላሽም የለው ለራሱም አይመለስም። ተማን ዘንድ ነው የሚመጣ ቀን? من الله يأتي ጋር ታገናኙትና ከአላህ ዘንድ ሳይመጣ በስተፊት መመለስ የሌለው ቀን ቂያም ቀን። የዛን ጊዜ رب ارجعون ቢል፣ ليقض علينا ربك ቢል የለም፣ መመለስ የለም። ቅድም እንዳልነው هل إلى مرد من سبيل ቢል መመለስ የለም። እልቅስ አላህ አድሎት እስትንፋሷ ያለችለት ሰው ጊዜው አሁን ነው። አሁኑ የጌታን ትእዛዝ መርሃባ ብሎ መቀበል ነው፣ ተተውሂድ ጀምሮ ማለት ነው። ከዛ በኋላ ስራ ያልህን ትሰራለህ፣ ተው ያልህን ትተዋለህ። እዛ ሰው ሲጨንቀው አንተ የታደልክ የተሞናደልክ ትሆናለህ። ما لكم من ملجإ يومئذ ይላል። ለእናንተ የላችሁም የዛን ቀን፣ ያ ቀን ሲመጣ ማለት ነው። ታላህ ዘንድ ያ ቀን በሚመጣ ጊዜ አንድም መጠጊያ የላችሁም። አባትህ የለ፣ እናትህ የለች፣ ወንድሞችህ የሉ፣ ጎሳህ የለ፣ ሚስት ትሸሻለች፣ ልጆች ይሸሹሃል፣ ስልጣንህ ያበቃል፣ ገንዘብህ ያልቃል፣ ሁሉ ነገር ይቀራል። መጠጊያ አንድም ነገር የለም። ተራራ የለ፣ ወንዝ መሸሸጊያ የለ የለ፣ የትም መግባት አይቻልም። ዛሬ ነው መሸሸጊያውን መስሪያው ሰዓት። እሱም ማን ነው? ኢማን ተውሂድና መልካም ስራ። وما لكم من نكير ይላል። ከእናንተ ደግሞ አንድም ወንጀሉን የሚክድ የለም ይላል። የዛን ጊዜ ይህን አልሰራሁም ቢል የገዛ እጁ የገዛ እግሩ የገዛ ቆዳው ነዋ የሚመሰክርበት። መላይካ ይመሰክርበታል። የተጻፈው መዝገብ ይቀርብለታል። اقرأ كتابك كفى بنفسك اليوم عليك حسيبا ይባላል። መሬቷ የሰራባት ትመሰክራለች። يومئذ تحدث أخبارها بأن ربك أوحى لها ነውና የሚክድ የለም። የዛን ሰዓት መካድ ይሞክራል እኮ መሞከር፣ والله ربنا ما كنا مشركين ይላል ይጀልፉላ ታላህ ሊደበቅ ማለት ነው። ምላስ ዝም በይ ትባልና እግር ተናገር፣ እጅ ተናገር፣ ቆዳ ተናገር ሲባል የዛን ጊዜ ይመሰክራል። حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون ይመሰክራል። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون ይመሰክርበታል፣ አይቀርም። ስለዚህ መካድ የለም እያለ ነው። فإن أعرضوا አለ እንግዲህ እሺ በሉ ተብሏል። እሺ በሉ ትልቅ ቀን አለ፣ ያ ታይመጣ በስተፊት መዳን የሚቻለው የዛ ጊዜ ዛሬ አላህን በመታዘዝ ነው ተብሏል። فإن أعرضوا ቢሸሹ አላህን ተመታዘዝ ተኢማን فلا لوم عليك ጀዋቡ ወርቋል። እዚህ ጋር በአንተ ላይ ወቀሳ የለብህም አለ በነቢዩ ላይ صلى الله عليه وسلم እንዲሁም የነቢዩ ተከታይ በሆነ ዳዒ ላይ ተነገረ በኋላ ተቀበለ ጌታህን ትእዛዝ ብሎ ነግሮ እምቢ ብሎ የሸሸ ሰው ላይ ወቀሳ የለብህም። ለምን ሳያምንልህ በእሱ አንተ ትጠየቃለህ የሚባል ነገር የለም። ምክንያቱም አለ ይሄ ወደፊት የሚመጣው ዒለት ነው። ፈማ አርሰልናከ ዐለይሂም ሐፊዛ በእነሱ ላይ አንተን ተጠባባቂ አድርገን አላክንህምና በአንተ ላይ ወቀሳ የሚባል ነገር የለም። በገዛ እጃቸው ነው ጥፋት ላይ የወደቁት፣ የሚወቅሱት ራሳቸው ነው። ሐታ ሸይጣን እንኳ ፈላ ተሉሙኒ ወሉሙ አንፉሰኩም እኮ ይላል። እኔን አትውቀሱ ራሳችሁ ውቀሱ፣ አጥሞ እንኳ ማለት ነው። እና ዛሬ ላለመሸሽ መሞከር ነው። ተሸሹ፣ ማንም አይወቀስም ራሱ ነው። ማንም አይከስርም ራሱ ነው። إن عليك ይለውታል ነቢ ስ ሰለም። إن بمعنى ما ናት። በአንተ ላይ የለብህም إلا البلاغ ማድረስ ብቻ ነው ኃላፊትና ይሄ ነው። ካደረስክ በኋላ ለምን ሳይቀበሉ፣ ለምን ሳያምኑ፣ ለምን ወደ ዲን ሳይገቡ፣ ሽርክን ለምን ታይተው፣ ለምን ተውሂድ ሳይቀበሉ የለም ወቀሳ ከሰሳ በአንተ ላይ የለም። ያ የተደረሰለት አካል ነው በገዛ እጁ ቅጣቱን የሚከናነበው። وإنا አላህ እኛ ራሱን የሚያከብር ሁኑ إذا أذقنا الإنسان የሰው ልጅ ባቀመስን ጊዜ منا رحمة ከእኛ የሆነን እዝነት ዝናብ ሊሆን ይችላል፣ ዓፊያ ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ልጆች ሊሆን ይችላል፣ ሚስት ሊሆን ይችላል። فرح بها በእሷ ይደሰታል፣ ይኮራል፣ ይንቦጠረራል፣ ባላህ ላይ ያምጻል። وإن تصبهم سيئة መከራ ባጋጠመቻቸው ጊዜ ደግሞ አላህ ሊበድለው ሳይሆን بما قدمت أيديهم እጃቸው ባስቀደመው ኃጢአት የተነሳ ወንጀል የተነሳ መከራ ባገኛቸው ጊዜ የሚያስከፋ ነገር ባጋጠማቸው ጊዜና ይሄ ነገር ባጋጠማቸው ጊዜና يئسوا من رحمة الله ጀዋብ ወርቋል። እዚህም ጋር ከአላህ ረህመት ተስፋ ይቆርጣሉ። ለምን? فإن الإنسان كفور የሰው ልጅ ከሃዲ ነውና ይላል። የስተዛሬ የዋለለትን ውለታ ይረሳል። ያ የሰጠኝ ጌታ አሁንም ብቶብት ጥፋቴን ባስተካክል ይሰጠኛል ማለት ሲገባው ድሮ ያደረገለትን ውለታ ሁሉ ካድ አድርጎ አሁንም ተስፋው ቁርጥ አድርጎ ጭንቅ ውስጥ ገብቶ ነው የሚያርፈው። ያብዳታል፣ ያነጋግረዋል። لله ملك السماوات والأرض የሰማያትም የምድርም ሹመት ላላህ ብቻ ነው። ማንም ጣልቃ የሚገባ የሚያገባው የለም። يخلق ما يشاء እሱ የፈለገውን ይፈጥራል። ማንም እንዲህ አድርገህ ፍጠረኝ ብሎ ወይ እንዲህ አድርገህ ፍጠር ብሎ አዞት የሚሰራ ጌታ አይደለም።
እሱ በራሱ ፍላጎት ነው የሚሰራው አላሁ ጀለ ወዓላ። የሀቡ ሊመን የሻኡ ኢናሰን፣ የፈለገውን የመፍጠሩ መረጃው ለፈለገው አላህ ሴት ልጅን ይሰጣል። እንደምታዩት አሁን እንደ ወንድ በወልድ ይላል። አሁንም ብታረግ ሴት፣ ነገም ሴት፣ ተዛም ሴት። ለምን? የፈለገውን ሰሪ ነዋ። እሱ ባሰበው ሳይሆን፣ ሰውየው ባሰበው ሳይሆን እሱ ባወጣው ፕሮግራም የሚሄድ ጌታ ነውና አላሁ ጀለ ወዓላ። ወየሃቡ ሊመን የሻኡ ዙኩር፣ ለፈለገው ደግሞ ወንድ። እንዲያው አንዲት እንኳ ሴት እንደው ልጅ የምትይዝ፣ ለእናቷ እንደው የምታገለግል በተወለደች፣ እስኪ እንሞክር፣ ሲሞክር አሁንም ወንድ ነው፣ ስሞክር አሁንም ወንድ ነው፣ ወንድ ነው ዝም ብሎ። ለምን? ፕሮግራሙ የማን ሆኖ ስለሆነ የእሱ። አንዳንዱን ደግሞ ምን ያደርግለታል? أو يزوجهم ذكرانا وإناثا፣ ወይ ያጠናዳቸዋል ወንድና ሴት እያደረገ፣ ወንድ ተወልዳለ፣ ቀጥላ ሴት፣ ቀጥሎ ወንድ፣ ቀጥሎ ሴት፣ እንዲህ አድርጎ ደግሞ የሚሰጠው አለ። ይሄ ሁሉ ይሻላል። ተዚህ ሁሉ የሚከፋው ምንድን ነው? ويجعل من يشاء عقيما፣ የፈለገውን ደግሞ መካን ያደርገዋል። የመከነችውን አረፈ ትላለች፣ ወይ እሱ ወይ እሷ። ሴት ላይ ብቻ አላረግም፣ መምከን የሚባለውን ነገር ወንድ ላይ ብቻ አላረግም። የፈለገውን አለ። ወይ እሱ መሃን ይሆናል፣ ሐኪም ለሐኪም ሲመላለስ ይኖራል። የመጨረሻ አትወልድም ብለው ትርፍ ይላሉ። እስቲ እንደ ይችን ከኒን ሞክራ ሲል፣ ይችን መርፌ ሞክር ሲል፣ ወይ ደግሞ ሌላ በባህል ሲታገል ሲታገል በቃ መጨረሻ ተስፋ ቆርጦ እርፍ ይላል። ወይ እሷም እንደዛው ማህፀን ውስጥ ገብተው እማቀዋለኝ እንደው እማትወልደውን እኮ ትወልጃለሽ ብለው የማህፀን ሕክምና ያደረጉላት ሴት ስንት ናት? ግን አልሆነም። እሱ ያላከመውን ማንም አክሞ ምንም አያመጣም ሼኽ። ምክንያቱም አላህ ويجعل من يشاء عقيما እያለ ነው። إنه እሱ عليم ለሁለቱም ለመሆኑ ምን ይላል ሸርሁ? فلا يلد ولا يولد له ይላል። إنه እሱ አላህ عليم የሚፈጥረውን ያውቃል። ዝም ብሎ በግምት የሚሰራ አይደለም። ለገሌ ወንድ ነው የሚገባው፣ ለገሌ ሴት ነው፣ ለገሌ ወንድና ሴት ነው፣ ገሌ ደግሞ በሕክማው ልጅ አይገባውም፣ ልጅ አይገባትም ብሎ ያውቃል። እሱ ቀዲር ነው ደግሞ የፈለገውን ማድረግ ይችላል። አትወልድም ታለ አይወልድም፣ ትወልዳለህ ታለ ይወልዳል። ወንድ ይሁን ታለ ወንድ ይሆናል፣ ሴት ይሁን ታለ ሴት ይሆናል። ይቀናጅለትም ታለ ያቀናጅለታል። وما كان لبشر ለሰው አይገባውም አለ አላህ፣ أن يكلمه الله አላህ ሊያናግረው አይገባም፣ إلا وحيا በራእይ ልቡ ላይ ወሕይ ኢልሃም በመጣል ካልሆነ በስተቀር ይላል። ቀጥታ የሚያናግረው የለም። ነቢ ሙሳ ብቻ عليه السلام وكلم الله موسى تكليما እንዳለ በጡር ተራራ ላይ ያናግሯል። ነቢዩንም صلى الله عليه وسلم ሚዕራጅ በሄዱ ጊዜ ያናግሯል። ከዛ ውጭ የቱንም ነቢይ ቀጥታ አይደለም የሚያናግረው። እንግዲያስ እልቡ ላይ ወሕይ ነው የሚጥለት፣ ኢልሃም ይባላል። وفي القوم ماضي قوم محدثون وإن يكن في أمتي فعمر እንዳሉትም ለአንዳንድ ሰዎችም የዛ አይነት ኢልሃም ሊኖር ይችላል። أو من وراء حجاب ወይ ታናገረው ሙሳን እንዳናገረው ነቢዩን እንዳናገረው صلى الله عليه وسلم ተግርዶ ውጭ አድርጎ እንጂ ዱንያ ላይ ቀጥታ እያየ አላህን የሚያናግረው የለም። ያናገራቸውም ቢሆኑ ማለት ነው። ሙሳን አናግሯል ቅድም እንዳልነው تلك الرسل فضلنا بعضهم على بعض منهم من كلم الله ተሩሱሎች ውስጥ ያናገረው አለ ሙሳን ይመስል፣ እንዲሁም ነቢዩ صلى الله عليه وسلم ቢያናግራቸውም ግን ቀጥታ ፊት ለፊት አስቀምጦ አይደለም፣ ተግርዶ ጀርባ አድርጎ ነው የሚያናግራቸው። أرني أنظر إليك ብለው በሚጠይቁ ጊዜ ምንድን ነው የተባሉት? لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني አለዎት። فلما تجلى ربه للجبل جعله دكا وخر موسى صعقا። የለም፣ አላህን ዱንያ ላይ ማየት አይቻልም። ሁለተኛው መንገድ ይሄ ነው። እንግዲህ ነቢያቶችን ወሕይ ያወረደባቸው መንገድ አንዱ ልባቸው ላይ ኢልሃም በመጣል ነው። አንዱ ደግሞ ከጀርባ አድርጎ በማናገር ነው። ሶስተኛው ቀጥሎ የሚመጣው ነው። ምን አለ? أو يرسل رسولا ወይ መላእክተኛ ሊልክ ነው፣ ጅብሪልን ማለት ነው። መላኢካ ማለት ነው። የመላኢካ መላእክተኛ። الله يصطفي من الملائكة رسلا ومن الناس እንዳለው መላኢኮችም ሩሱል ይባላሉ። ተሱ ዘንዳ ወደ ነቢያቶች ስለሚላኩ ማለት ነው። እና ወይ መላእክተኛ ይልክና فيوحي ያ መላእክተኛ ያን አድርስ የተባለውን ወሕይ ይነግራል ለተላከለት መላእክተኛ።
ለነብዩ ይመስል صلى الله عليه وسلم ያው አብዛኛው ነቢይ በዚህ መንገድ ይመጣለታል። بإذنه ያም ደግሞ በእሱ ፍቃድ፣ በአላህ ፍቃድ ነው። መላይካው የፈለገው ሰዓት አይደለም፣ መላይካ የፈለገውን ወሕይ አይደለም ይዞ ይመጣው፣ በአላህ ፍቃድ ነው። ما يشاء እሱ የሻውን በፍቃዱ እሱ የሻውን ወሕይ ያ መላእክተኛ ተልኮ ለተላከለት አካል ይነግራል መጥቶ። በዚህ በሶስት መንገድ ነው ነቢያቶች ታላህ ዘንዳ ወሕይ ሲመጣላቸው የነበረው ማለት ነው። إنه እሱ አላህ علي ከፍ ያለ የሆነ ጌታ ነው። عن صفات المحدثين ከፍጡር ባህሪ ከፍ ያለ ነው። علو الذات وعلو القدر وعلو الصفة وعلو القهر ከፍ ያለ የሆነ ጌታ ነው الله جل وعلا። በዛቱም ከፍ ያለ ነው ለእሱ በሚገባው ከፍታ፣ ሲፈቱም ከፍ ያለ ነው፣ በማሸነፍም ከፍ ያለ ጌታ ነው። وهو القاهر فوق عباده ይልና حكيم ደግሞ በስራው ጥበበኛ ነው። የሚሰራት ሁሉ፣ የሚናገራት፣ የሚፈርዳት ሁሏ በጥበብ የተሞላች ናት። አንተ ጥበቡ ባይገባህ አልገባኝም ብለህ ማለፍ እንጂ ይሄ እንኳ እንዲህ መሆን አልነበረበትም ብለህ አላህ ላይ ተቃውሞ እንዳታረግ አደራ። ይሄ ሙናፊቆች ባህሪ ነው። الظانين بالله ظن السوء عليهم دائرة السوء ይላቸዋል። وكذلك ልክ እንደዚሁ ታንተ በፊት ወደ ነበሩት ነቢያቶች አሁን ባልነው መንገድ ወሕይ እንዲያወረድ ነው አለ። ልክ እንደዚሁ أوحينا إليك ወደ አንተም ወሕይ አውርደናል። እንግዲህ ነቢ صلى الله عليه وسلم በኢልሃምም ረሱልም ልኮ አላህ የሻውን በሱ ፍቃድ መላእክተኛው ጅብሪል ወሕይ አውርዶላቸዋል። ከዛ በተጨማሪ ደግሞ ቅድም እንዳልነው ሚዕራጅ በሄዱ ጊዜ ተጀርባም አርጎ አናግሯቸዋል። ግን ቀጥታ አላዩትም። አላህን ዱንያ ላይ ያየ የለም። لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير። በአኼራ ግን ይታያል። ሙእሚኖች ያዩታል ኢንሻአላህ። وجوه يومئذ ناضرة إلى ربها ناظرة። የዛን ቀን ፊቶ የሙእሚኖች ፊት ያበራሉ፣ ጌታቸውንም ይመለከታሉ። ብዙ ማስረጃ ነው ያለው ከሐዲስም ተቁርአንም። ነገ አላህን እንደምናይ እንዴት እናየዋለን አናውቅም። እናየዋለን እናየዋለን ብሎ ማመን ግድ ነው። አላይም አላህን ታለ የሙዕተዚላ ባህሪ ነው። ትልቁም የአላህ ስጦታ እሱ ነው። እሱን ያግደዋል። ለዚህ ብሎ ካፊሮችን ከሚቀጣባቸው መንገድ አንዱ እሱን አለማሳየት ነው። فهم ምንድን ነው يومئذ عن ربهم لمحجوبون ይላል። ከመጀመሪያው ጠፍቶኝ ነው። ምንድን ነው የሚለው አያቱ? ሱረቱል ሙጠፊፊን كلا إنهم عن ربهم يومئذ لمحجوبون። خلاص ነገ ካፊሮቹ ተጌታቸው ማየት ይጋረዳሉ ይላል። አይደለም አያቀምሳቸውም። እኛም ማታ ላየነው ነገ የቂያም ቀን እነሱ መጋረዳቸው ምንድን ነው ተኛ የተለዩት? ይሄ ራሱ አሉ ኢማሙ ሻፊዒ አላህ ለመታየቱ መረጃ ነው አሉ። ምክንያቱም ካፊሮችን ጋረደ ማለት እኛ እናያለን ማለት ነው። እኛ ታላየን ታዲያ ምንድን ነው እዚህ ላይ ይጋረዳሉ የሚለው የሚያመጣው ጉዳት ይላሉ። ያው ብዙ ነው በዚህ ዙሪያ የመጣው አያት እናየዋለን። للذين أحسنوا الحسنى وزيادة የሚለውን ነቢ ስ ራሳቸው ሙስሊም በተወራሪዋ ለነዛ መልካም ለሰሩ ሰዎች መልካም ጀነት አላቸውና ጭማሬም አላቸው። هو النظر إلى وجهه الكريم ይላሉ ነቢ ስ ሰለም፣ ወደ ተከበረው ፊቱ ማየት ነው ይላሉ። አላህ ይወፍቀን እና ዱንያ ላይ ያየ የለም አኼራ እናየዋለን ለሚል ነው። ነቢ ስ ሰለምን ደግሞ በሁሉም መንገድ ነው ወሕይ ያወረደላቸውና وكذلك ይላል እንደዚሁ ሌሎችን ነቢያቶች በእነዚህ መንገዶች ወሕይ እንዲያወረድ ነው ማለት ነው። أوحينا إليك ወደ አንተ ወሕይ እናወርዳለን፣ روحا መንፈስን እናወርዳለን አለ። وهو القرآن ሩህ ነው ቁርአን ሩህ ብሎ ጠራው الله جل وعلا። ለምን? ለኢማንህ ሩህ ነውና ነው። ሰውነትህ ሩህ ተወጣይ እንደሚሞት كذلك ቁርአን በውስጥህ ከሌለ፣ በቁርአን ታልሰራህ፣ ቁርአንን አውቀህ ተረድተህ በቁርአን ታልተመራህ አንተ መይት ነህ። አዎ ይሄ በጣም ልብ ሊባል የሚገባ ጉዳይ ነው። ቁርአንን ትተን በምን ህያው እንሆናለን? ሩህ አጣን ማለት ነው። እዚህ ጋር እንደምታዩት አላህ ብዙ ቦታ ላይ ነው፣ ወደፊት እናየዋለን ኢንሻአላህ። ብዙ ቦታ ሩህ ብሎ ጠርቶታል። እዚህም أوحينا إليك روحا አለ። ሩህ ነው ያለው الله جل وعلا። ተምን የሆነ ያ ሩህ? من أمرنا والقرآن تحيا القلوب ይላሉ። ይሄ ሩህ የተፈለገው ቁርአን ነው፣ ተሱ ትእዛዝ የሆነ ተኛ ትእዛዝ የሆነ الذي نوحيه إليك። ما تدري አልዎት ነቢ ስ ላ ሰለም፣ ما كنت ነው፣ ما كنت تدري፣ አንተ እኮ የምታውቅ አልነበርክም እኛ ወሕይ ሳናወርድልህ በፊት፣ ما الكتاب ቁርአን ምን እንደው አታውቅም ነበር፣ ولا الإيمان ኢማንም ምን እንደው አታውቅም ነበር አለ። እኛ አስተምረንህ እኛ ወሕይ አወርደንልህ ነው እንጂ ኪታብን ያወቅከው ኢማንን ተፋሲሉን ያወቅከው አለዛ በፊት የታውቀው ነበር ይሎታል ነቢዩን عليه الصلاة والسلام። ولكن አለ ግን جعلناه ይህንን ሩህ ኪታብ አደረግነው አለ፣ نورا ብርሃን አደረግነው እኛ አውርደን ላንተ ማለት ነው እንጂ አንተ አታውቀውም ነበር። እኛ ለአንተ አውርደን ብርሃን አድርገነዋል አለ። تهدي به من تشاء نهدي به من تشاء عفوا መነሻ ነው። نهدي به በሱም የምንመራበት ብርሃን አድርገነዋል እኛ የፈለግነውን አለ። ተማን من عبادنا ተባሮቻችን ውስጥ እኛ የፈለግነውን የምንመራበት ብርሃን አድርገነዋል እንጂ አንተማ በፊት ስለ ኪታብ አታውቅም ነበር። ስለዚህ ኪታብን አንተ ቀጥፈኸው ሳይሆን አንተ አምጥተኸው ሳይሆን ታላህ ዘንድ የወረደልህ ነው። በራስማ ያመጣኸው የፈለሰፍከው በነበር ድሮም ታውቀው ነበር፣ ድሮም ትፈለስፈው ነበር ነው። ቁርአንን ያወረደው አላህ ነው። ነቢ ስ ላ ሰለም ተራሳቸው የፈጠሩት አይደለም። ነቢ ስ ላ ሰለም አላህ ወሕይ ሳወርድ በስተፊት ቁርአንን አያውቁትም ነበረ። ኢማንንም እንደው ባዕዶቹ እንደሚሉት ዝርዝሩን አያውቁትም ያለምንም ጥርጥር። ኢጅማልን ሊያውቁት ይችላሉ። ምናልባት ያው ነቢያቶች ሳይላኩም ተወንጀል ተኩፍር መዕሱም ናቸው በሚሉት ሰዎች ሂደን ማለት ነው። ያው ኺላፍ ቦታ ነው ብቻ በእንደዚህ ይላሉ። ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم አለወት ነቢ ስ ላ ሰለምን። በእርግጥ አንተ አለወት በዚህ በወረደልህ ወሕይ ትመራለህ አላቸው። ትመራለህ ማለት አቅጣጫ ታሳያለህ፣ እውነትና ውሸትን ታብራራለህ ማለት ነው እንጂ ሂዳያ ትሰጣለህ ማለት አይደለም። በሌላ አያት ቅድም ስንቀራ የቆየነው እንዳለ ሆኖ የገዛ አጎተወን እንኳ يا عم قل لا إله إلا الله كلمة أحاج لك بها عند الله ብለው أنا على ملة عبد المطلب ብሎ በኩፍር ላይ ሲሞት ሲያዝኑ إنك لا تهدي من أحببت ولكن الله يهدي من يشاء፣ አንተ የወደድከውን እኮ አትመራም፣ አላህ የፈለገውን ይመራል እንጂ አላቸው። እንዴት አድርገን ከዚህ አያት ጋር እናጣጥመው ይባል በጣም ቀላል ነው። እዚያ የተፈለገው ቅድም ስንቀራ የነበረውም ሂዳያተ ተውፊቅ የሚባል አለ። ሂዳያን መግጠም ልቡ ላይ መፍጠር የአላህ ስራ ነው። የእኛ ስራስ ምንድን ነው? የነቢዩ ስራ ተዛም የሰው ተከታይ ስራስ አቅጣጫውን መንገር ነው። ይሄ ነው የተፈለገው እዚህ ጋር لتهدي ትመራለህ ማለት ታብራራለህ ነው። ይሄ ሽርክ ነው፣ ይሄ ተውሂድ ነው፣ ይሄ ኩፍር ነው፣ ይሄ ኒፋቅ ነው፣ ተጠንቀቁ፣ ይሄ ኢማን ነው፣ ይሄን ያዙ፣ ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ ሱና ነው፣ ይሄ ቢድዓ ነው ብሎ አቅጣጫ መንገር ነው። وإنك لتهدي ያላቸው ይሄን ነው። ከዛ ጋር አይጋጭም። فأما ثمود فهديناهم ይላል አላህ አይደል? ሂዳያተ ተውፊቅ ቢሆንማ ያው ተቀንተው ነበር ማለት ነው። የፈለገው ምንድን ነው? መርተናቸው ነበር ማለት አቅጣጫውን ነግረናቸው ነበር ነው። فاستحبوا العمى ይላል። እውርነትን መረጡ ይላቸዋል ሰሙዶችን፣ የሷሊህ ህዝቦችን ማለት ነው። እና إنك لتهدي ማለት أئنك لتبين هداية الدلالة የሚባለው ነው። የማመላከት የሆነ መምራትና ማብራራት ታብራራለህ። ወደየት የሚያመላክቱት ወደየት ነው? إلى صراط مستقيم ቀጥ ወደ ያለው መንገድ ወደ እስልምና ማለት ነው። صراط مستقيم እሱ ነው። በሶላት ውስጥ ሁልጊዜ በየረካዓው የምንለምነው اهدنا الصراط المستقيم እያልን የምንለምነው ያንን መንገድ ትመራለህ አለ። አቅጣጫውን ታሳያለህ። ያ መንገድ የማን መንገድ ነው? صراط الله ነዋ፣ የአላህ መንገድ ነው አለ። الذي አላህ له ما في السماوات وما في الأرض በሰማያት በምድር ውስጥ ያለው ሁሉ የእሱ የሆነ ማለት ነው። በሰማይ በመሬት ውስጥ ያለው ሁሉ የአላህ ምልክ ነው። አላህ ነው መጀመሪያ የሚፈጠረው፣ እሱ ነውም የሚያስተናብረው፣ እሱ ነውም የሚረዝቀው፣ ሁሉም የእሱ ባሪያ ነው። እንዲህ ያለ ሀያል ጌታ የእሱ መንገድ ነው ይሄ ቀጥ ያለው መንገድ አንተ የምትመራው አንተ የምታስተምረው አላቸው። አላለን ነቃ በሉ አለ። ኢለላሂ ተሲሩ ልእሙር ነገሮች ሁሉ ወደ አላህ ነው የሚመለሱት አለ ሁሉ ነገር። ከዛ በኋላ ማን ይፈርዳል? እሱ فريق في الجنة وفريق في السعير። የመጨረሻ ማን ይላል? አላህ። አላህ ተጀነት ተተባሉት አላህ አድርገን ተሳት አላህ ይጠብቀን። ሂዳያ ታገኙት ባሮች አላህ ይበረን።
وبالله التوفيق وآخر دعوانا أن الحمد لله رب العالمين። والسلام عليكم ورحمة الله وبركاته።